ሰላም ጤና ይስጥልን የአንድ አፍታ ቤተሰቦች፣ የሰዓቱን ጥብቅ መረጃ ይዘን ቀርበናል። መረጃችንን እንድትከታተሉን በአክብሮት ጋብዘናችኋል። ፖለቲካ ዛሬም ድረስ የትግራይን ሕዝብ ከመከራ ሊያወጣ ቀርቶ ጉምቱ የቡድኑ ባለስልጣናትን ከመገበርም አልፎ ዓይኔን ግንባር ያርገው በሚል ግትር እሳቤ ውስጥ በመክተት ሲያዳክር ማየት የተለመደ ሆኗል። በእርግጥ ህወሓት እንደሱና እንደ ጀሌዎቹ ጉምጀታ ቢሆን የአራት ኪሎ ቤተ መንግስትን ወንበር በብርሃን ፍጥነት ተቆጣጥሮ ሰሜናዊት ኮከቧን አስመራ ደግሞ የጦርነት ነጋሪት መጎሰሚያ በማድረግ ምስራቅ አፍሪካን የለየለት የምድር ሲኦል ማድረግ ነበር። ለዚህ ደግሞ የካይሮና የካርቱም ብሎም የታላቁ አሜሪካ እሰየው አበጀህ ባይነት የልብ ልብ ሰጥቶት ከማይወጣው የቶን ባህር ውስጥ እንደከተተው ግልጽ ነው። ለነገሩ ተደጋግሞ የሚሰማው የካይሮና ካርቱም ድንፋታ ከአስመራው መሪ ኢሳያስ አፈወርቂ አንስቶ እስከ ኢትዮጵያ መንግስት ድረስ ጥብቅ የእግር ለእግር ቁጥጥር ስር ስለመሆኑ ልብ ሊባል ይገባል። ከዛኛው ማዶ ደግሞ የአዛውንቱ የጆ ባይደን መንግስት ለግብፅ መከላከያ ተቋም የሚያደርገው የትጥቅና የንዋይ ድጋፍ በአንዳንዶች ዘንድ የካይሮ ጡንቻ ፈርጥሞ ታይቷል የሚል እሳቤን የሰጠ ቢሆንም ቅሉ በተግባር የሚታየው ግን ፍየል ወዲያ ቅዝምዝም ወዲህ አድርጎታል። ታዲያ ይህና በቀጠናው ያለው የኃይል አስተላለፍን ለማስተካከል የኢትዮጵያ መንግስት ዓመታዊ የመከላከያ ተቋሙን በጀት ከፍ ስለማድረጉ ከታማኝ ምንጮች ሰምተናል። ከዚህ ቀደም ኢትዮጵያ ለመከላከያ ሰራዊቱ የምታወጣው ድጎማ ከ500 ሚሊዮን ዶላር የማይዘል የነበረ ሲሆን ይህም በቀጠናው ካሉ አገሮች ትንሹ የመከላከያ በጀት እንደነበረም ነው መረጃዎች የሚጠቁሙት። እንደ ምንጮቻችን ከሆነም ይህ መረጃ ከወጣበት ጊዜ አንስቶ የካርቱምና የግብፅ የደህንነት ተቋሞችን ብርክ ውስጥ የከተተ ዜና ሆኗል። ያ ለአገር ፍቅር በዱር በገደሉ መስዋዕትነትን የከፈለ የበረሃው ሐሩር ቁርና ውርጩ ተፈራርቆበት ለአንድነት ዘብ የቆመ ኃይል አሁንም በታላቅ ቁመና ላይ ስለመሆኑ ዜናው ማሳያ ነው። እነሱም ብርክ ብርክ ቢላቸው የሚደንቅ አይደለም። የአሁኑ በጀት እስከ 2 ቢሊዮን ዶላር የሚጠጋ ሲሆን ይህ በጀት የኢትዮጵያን መከላከያ ሰራዊት ቀድሞ ከነበረው አቋሙ በሰው ኃይልም ሆነ የጦር መሳሪያ ቴክኖሎጂ በ10 እጥፍ የተመነደገና የገዘፈ ሲሆን አሁን ባለው ሁኔታ ኢትዮጵያን አትነኬ በሚያደርገው ይህ የመከላከያ ግንባታ በጀቱ አስፈላጊ ስለመሆኑም አያጠያይቅም። የአይነቱ የ2 ቢሊዮን ዶላር በጀትም ለመከላከያቸው 3.6 ቢሊዮን ዶላር ከሚመድቡት ታሪካዊ የኢትዮጵያ ጠላቶች ከሆኑት ፈርዖኖቹና ሰኞን ከዚህ ማክሰኞን ከዛ ከምትለው ሱዳን የሚቃጣውን የፊት ለፊትም ሆነ የእጅ አዙር ጥቃት ለመከላከል መከላከያ ሰራዊቱን ማዘመንና የኢትዮጵያን ሞገስ ከፍ ለማድረግ ትልቅ ጥቅም እንዳለው አያጠያይቅም። የመከላከያ ሰራዊቱ ከህዝቦች አብራክ የወጣ መሆኑ ብቻ ሳይሆን የጭቆና ቀንበርን ለመስበር ከህዝብ ጎን በመቆምና በመታገል እንደ ህወሓት ያሉ የእናት ጡት ነካሽ ወንበዴዎችን እስከ ወዲያኛው ድረስ ማጥፋት ነው። ከሰሞኑም የሱዳኑ አልቡርሃን በአልፋሽቃ ግዛት የመመላለስ ሚስጥር ከፍራቻ የመነጨ ሊሆን እንደሚችል ማሳያም ነው አስብሏል። ህወሓትም ልጓሙ እንደተበጠሰበት ፈረስ መግቢያው ጠፍቶት ቃል የተገባለት እጅ መንሻ በእጁ አለመግባቱ ላማለኝ በሰማይ አድርጎታል። የአሁኑ የመከላከያ ሰራዊቱ የበጀት ድጎማም በቀጣዩ ክረምት የጦርነት ጥሩምባውን ካሁኑ እየለፈፈ ለሚገኘው ህወሓት ጥሩ መድኃኒትና ቅጣት እንደሚሆን ማሳያ ነው። በእርግጥም እዚህ ጋር ኦነግ ሸኔ የሚባል ቡድን በንጹሐን ላይ የሚያደርሰውን ጭፍጨፋና መከራ ቡድኑ ሴጣንን ያስንቃል የሚያስብል እንዲሆን እንዳደረገው ግልጽ ነው። ምንጮቻችን ግን ይላሉ በአዲሱ የበጀት አወቃቀርና የመከላከያ ሰራዊቱ አደረጃጀት ኦነግ ሸኔን ጨምሮ በኢትዮጵያ የግዛት አንድነት መርዛቸውን የሚረጩ የፉኝት ልጆች ሁላ መጨረሻቸው ቅርብ ነው። ያም ሁኔታ ነው ከኦነግ ሸኔና ከአባቱ ህወሓት አልፎ እንደ አህጉር ኢትዮጵያ እንዴት ነው ኬንያን፣ ኤርትራና ሱዳንን የበለጠ የጦር በጀት በአንድ ጊዜ ልትመድብ የቻለችው የሚል ጥያቄን የፈጠረው። ምንም እንኳን ጥያቄው የማይፈቱት የቤት ስራ ሆኖባቸው ሲታትሩ ቢታዩም።
በሌላ በኩል ምዕራባውያንና ጀሌ ሚዲያዎቻቸውም የህወሓትን እንጉርጉሮ ከማስተጋባት ባለፈ የኢትዮጵያን አንገት ለማስደፋት ታትረው በሚሰሩበት በዚህ ጊዜ ይህ አይነቱ ዱብዳ ምናልባትም መቀሌ ደህና ሰንብች እንዲሉ ሊያደርጋቸው ይችላል። ለዚህም ይመስላል ከሰሞኑ የትግራይ መገናኛ ብዙሃን ከንገነጠላለን ወደ ሁሉን አካታች ውይይት መመለስ አለብን የሚል ጦርነትና ሰላምን የሚያምታታ የዘዋሪዎቻቸውን ልሳን ማስተጋባት የጀመሩት። ይህ ደግሞ አይጥ ለሞቷ የድመት አፍንጫን ታሸታለች እንዲሉ በአስመራ ድብደባ ክፉኛ የተደናገጡት እነዚህ አካላት ሌላ የኃይል አስተላለፍን ከመፈለግ አንጻር ወይም መተማመኛቸው ህወሓትን ካፈርኩ አይመልሰኝ በሚል አይናቸውን በጨው አጥበው ለመላቀቅ ዋነኛ መፍትሄ አድርገው እንደወሰዱ ማሳያ ነው። በሌላ በኩል የኢትዮጵያ ምልክት የሆነው የህዳሴው ግድብ የመጠበቅ ግዳጅ በትከሻው ተሸክሞ ላለው ሰራዊቱ የአይነቱ ድጋፍና ድጎማ በርታ የሚያስብል ነው። እዚህ ጋር የግድቡን ሞልቶ ኃይል የማመንጨት ሂደት አይኗ ደም እየለበሰም ቢሆን የምትከታተለው ግብፅና እንደ ፔንዱለም አንዴ ከዚህኛው ሌላ ጊዜ ደግሞ ከዛኛው የምትለውና በውስጧ ሰላሟን ያጣችው የጄኔራል አልቡርሃኗ ሱዳን ጥብቅ አጀንዳና በህዝቦቻቸውም ዘንድ አጀንዳ ማስቀየሪያ ተደርጎ የሚወሰድበት ሂደትን ለመፍጠር መታተራቸው አይቀሬ ነው ያስብላል። ከሰሞኑም ጠቅላይ ሚኒስትር አብይ የ69ኛ የጥቁር አንበሳ እጩ መኮንኖች ምርቃት ላይ በመገኘት ለተመራቂዎች የተናገሩት ንግግር ምልክት ሰጪ ነው። ከኢትዮጵያ የሚቀዳ ጀግንነት፣ ህዝባዊ ዓላማና የማይነጥፍ እውቅና በስራ ለማዳበር ቁርጠኛ በመሆናችሁ ልትመሰገኑ ይገባል ሲሉም ተደምጧል። ይህ ምልክትም ለአጠቃላይ ከቀጠናው አልፎ በአህጉሪቷ ያለውን የኢትዮጵያ የኃይል አስተላለፍ ማንጸባረቂያ ተደርጎ ተወስዷል። ከሰሞኑ እንደዚህ አይነት ሁነት ላይ ጠቅላዩ የመታደማቸው ሚስጥርም በውኑ መከላከያውን ለማዘመን መንግስታቸው ቁርጠኛ ስለመሆኑ ያሳየ አንድምታ ሊሆን ይችላል እየተባለ ነው። ከሳምንታት በፊትም ቢሆን ወደ ናይጄሪያ ያቀኑት ጠቅላዩ በጉዟቸው ካቻቸው አዛውንቱ ፕሬዚዳንት ሙሐመዱ ቡሃሪ ጋር የአፍሪካን ኔቶ የመመስረት ሂደት ላይ ስለማውጋታቸው ነው የውስጥ ምንጮች የገለጹት። ይህ ደግሞ ታላላቅ ምዕራባውያን ሀገራትን ጨምሮ በቅርብ ለሚከታተሉን የግብፅና ሱዳን ሰዎች ትልቅ መርዶ ነው። የአሁኑ የ2 ቢሊዮን ዶላር በጀትም መከላከያውን ለማዘመን ትልቅ ግርማ ሞገስ ከመፍጠሩ ባለፈ በአህጉሪቱ የኢትዮጵያን የኃይል ሚዛን ለማስጠበቅ ትልቅ ፋይዳ እንደሚኖረው ጥሬ ሀቅ ነው። እንደ ኮንፍሊክት ስፖት መረጃም ኢትዮጵያ ከአፍሪካ ቀዳሚ ነው የተባለውን የድሮን መሳሪያ ተጠቃሚ ጦር እየገነባች ስለመሆኑ የሚያሳይ ልብ የሚያሞቅ መረጃን ሹክ ብሏል። ይህ ደግሞ ካይሮና ካርቱምን ጨምሮ መላው ምዕራባውያንን መድኃኒት ለሌለው የራስ ምታት የዳረገ ጉዳይ ሆኗል። ከዛ ባለፈም ለአዲሱ የኢትዮጵያ መከላከያ ሰራዊት አንዱ አካል እንደሚሆንም ነው የተገለጸው። ይችን የአፍሪካ እናት ካናቷ ቆርጦ ለመጣል ከዋሽንግተን እስከ ካይሮ፣ ከለንደን እስከ ካርቱም የተጠነሰሰው መርዝ ረክሶ ኢትዮጵያም በታላቅ ልዕልና ላይ ስለመሆኗ የምታሳይበት ጊዜ ሩቅ አይሆንም። ያን ጊዜ ምነው ባልገባሁበት ከሚለው የህወሓት የጦር ድምፅ አንስቶ እስከ ዘዋሪዎቿ ሀፍረትን ተከናንቦ የማይታይ መቃብር ውስጥ መጣል እጣ ፋንታቸው ይሆናል። ለሁሉም ጊዜ ፈራጅ ነውና የሚሆነውን ሁላ በጊዜው እናየዋለን። ቸር ተመኘን።